ሀይሚና ብሩኬ ተለያዩ። የመጨረሻ ቪዲዮ ዛሬ ሀይሚ ሰርታለች። ስለዚህ ተለያይተዋል እያላችሁ ያላችሁ ልጆች አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። ሁላችሁም ይህን ቪዲዮ like፣ share፣ subscribe አድርጉት። እወዳችኋለሁ። እንግዲህ ዛሬ ሀይሚና ብሩኬ ተለያዩ እያሉ ብዙዎቻችሁ አድናቂዎቻቸው ደግሞ በጣም በቃ አዘን ላይ እንዳላችሁ እንዲሁም ደግሞ የእነሱ መለያየት ደስ የሚላችሁ ደግሞ ደስ እያላችሁ ትገኛላችሁ ማለት ነው። እውነታውን ዛሬ እኔ ነግራችኋለሁ ማለት ነው። እንግዲህ ውስጥ ተውስጥ የሰማሁትን ነው የምነግራችሁ። ብሩኬና ሀይሚ መቼም ቢሆን መቼም አይለያዩም። ብሩኬ ካሁን በፊት ያለውን አልሰማችሁም እንጂ እናንተ ብዙዎቻችሁ ግን የሰማችሁ መሰለኝ፣ ግን ያልሰማችሁ ብዙዎች አላችሁ። ኃይለኛ prank ነው ማደርጋት፣ ምንም አልምራትም፣ በጣም ከባድ ምንም ነገር ማንንም አልሰማ ብሏል አይደል እንዴ? ስለዚህ ይሄ ነገር prank ነው። ብሩኬ prank እያደረገ ነው ሀይሚን እንጂ የመጨረሻ እነሱ መቼም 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 አይለያዩም ማለት ነው። ግን ተለያይተው ነው በቃ የመጨረሻ ነው እያላችሁ ያላችሁ ልጆች እውነት እንዳታፍሩ በኋላ ማለት ነው። እና ደግሞ እሱን እየዘቀዘቃችሁ ያላችሁ ልጆች በቲክቶክ ብዙዎቻችሁ እያየሁ ነው ማለት ነው። እየዘቀዘቃችሁ ለሴት እንደዚህ ነው የሚያስበው፣ ሴት ልጅ እንደዛ ታረግ እንዴት እንደዚህ ያደርጋታል ምናምን እያላችሁ ብዙዎቻችሁ በቃ ያልሆነ ነገር እያወራችሁ ነው ያላችሁት ማለት ነው። እና ስለዚህ እነሱ መቼም መቼም አይለያዩም። አሁን በ surprise ነው የሚመጣላት ማለት ነው ሀይሚዬ። ሀይሚዬ ደግሞ በቃ አላለቅስም፣ በቃ ወንድ ነኝ፣ ቆራጥ ነኝ፣ አንበሳ ነኝ እያለች ነው። በነገራችን ላይ ግን እውነት በቃ ያኔ እውነት ራሱ ቢሆን በቃ እንደዚህ ነው። ሴቶች ራሳችሁ ማስከበር አለባችሁ፣ ራሳችሁ መሆን አለባችሁ፣ ጠንካራ መሆን አለባችሁ እንጂ እነሱ ግን ተለያይተው አይደለም። እንዲሁም እኔ እንደሰማሁት ከሆነ ብሩኬ prank እንደሚያደርጋትና ለመጀመሪያ ለፍጼ እንደነገረው የ prank ኡን እንትን እሱ እንደነገረው ፍጼ እንዲተባበረው እንዳደረገው ነው። ስለዚህ ፍጼ ደግሞ እወድሻለሁኝ እንዲሁም ደግሞ እሱን በቃ ሌላ ህይወት አለው፣ ሌላ ሴት አለች አብረው ዋሽቶሻል ብሎ ያለው ፍጼ አውቆ ለእሷ prank ነው። እሷን prank ለማድረግ በቃ ለማስጨነቅ፣ ሀይሚን ለማስጨነቅ ነው እንጂ እውነት ብሩኬ እሷን ሊለያት እንደዚህ ያውም እንደዚህ በአንድ ደቂቃ በቃ ምንም ነገር ባልሞላው ያኒ ማለት በቃ በትንሽ ነገር ማለት ነው። በትንሽ ነገር እንደዚህ በቃ በአንዴ ልይት ማለት እንደዚህ ይቻላል እንዴ? እናንተ ግን እንድታስቡት እኔ እኮ ግርም ትሉኛላችሁ። ግን ብዙዎቻችሁ በጣም ነው የምትገርሙኝ። በቃ አንድ ነገር ታያችሁ በቃ እኔ እንጃ ያ ነገር በቃ ይሆናል የምትሉ ሰዎች አላችሁ። እና ስለዚህ መቼም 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 አይለያዩም ሀይሚና ብሩኬ ማለት ነው። እና ስለዚህ እስከ ዛሬ ባለፈው እንደውም ሀይሚ prank ባረገችው ቪዲዮ እንትናን ብሩኬን ብዙዎቻችሁ ሀይሚን ቅስሙን ሰበርሽው፣ አንቺም ብሎ አንቺ እንደዚህ እያላችሁ ብዙዎቻችሁ እየሰደባችኋት እየዘቀዘቃችኋት ቲክቶክ ላይ በቃ ታንቺም ብሶ ምናምን እያላችሁ ነበረ። እሷን ወደ እሷ እንትን ብላችሁ ማለት ነው፣ ወደ እሱ ሆናችሁ ማለት ነው። እሱን ደግሞ አይዞህ ተጎንህ ነን፣ አይዞህ አንተ ምንም እንትን አይልህም ምናምን እያላችሁ ነበረ ማለት ነው። ታሽቀብጦ የነበረው ማለት ነው። አሁን ደግሞ እሷን ማነው እሱን ደግሞ እንደዚህ ያደረጋት እሷ። ከዛ ምን ትላላችሁ አሁን? እንኳንም እንደዚህ አረካት፣ እንኳንም እንደዚህ ኮነች፣ እንኳንም እንደዚህ የምትሉ ብዙዎች አላችሁ። ደግሞ ከዛ ሌሎቻችሁ ደግሞ እሷን ለምን እንደዚህ ታደርጋታለህ አንተ ምን በቃ እሱን ራሱ በቃ የማትሉን ነገር የለም። እንደዛ ትትል እንደዛ ሴቶችን አላስለቅስም እንደዚህ በሴት እንባ ምናምን አትልም፣ ስንት ነገር ትትለን ነበረ፣ እንዴት እንደዚህ ታደርገናለህ ምናምን እያላችሁ ብዙዎቻችሁ በቃ እሱን ራሱ በቃ የለም የሌለ ነገር ትናንትና የሆነ ቤት ገብቼ ማለት ነው ራሷን በቃ የሆነ በቃ የማይሰደብ ስድብ የሚሳደቡት ማለት ነው። እና ስለዚህ ሰውን ዝም ብሎ መሳደብ እውነት ጥሩ አይደለም። አትሳደቡ። ዝም ብላችሁ እንዲሁ ተነስታችሁ መሳደቡ ጥሩ አይደለም። ምክንያቱም መጨረሻው ማየት አለባችሁ እናንተ መጨረሻው ድረስ ሄዳችሁ መጨረሻውን ያኔ መጨረሻ በቃ እንትን ብለው ሲመጡ የዛ ሰዓት ነው። ግን እነሱ እንደዚህ በቃ ለብቻቸው በቃ ጨረሱ ሁሉን ነገር በቃ አበቁ ተለያዩ የሚባለው ነገር በጣም እኔ እንጃ በጣም ይከብዳል።
ከባድ ነው ብዬ ነው የማወራው እኔ በራሴ ማለት ነው። እና ስለዚህ ሀይሚና ብሩኬ ደግሞ ያሳለፉትንም ጊዜ፣ የተለያዩ የተገናኙበትም ጊዜ ታውቃላችሁ፣ የተገናኙበትን ወቅት ታውቃላችሁ። እንዲሁም ደግሞ ቪዲዮዎቻቸውን ዞር ብላችሁ ታያችሁ ብዙ ነገሮችን፣ ብዙ life ኦችን አሳልፈዋል። እንዲሁም ደግሞ በውስጥም ብዙ ነገር እንዳወሩ፣ ብዙ ነገር እንደሚነጋገሩ ያውቃሉ ራሳቸው ማለት ነው። ምክንያቱም ለራሱ ለቤተሰቦቻቸው እዚህ ጋር መጥተው ካሜራ ፊት ምናምን የሚያወሩትን ነገር በቃ ተካሜራ በስተጀርባ ራሱ የሚያወሩትን ነገር አንዳንድ ነገሮች እየተናገሩ ነበረ ማለት ነው። እና ስለዚህ በ interview ም ተናግረዋል። ስለዚህ ሀይሚና ብሩኬ መቼም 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 አይለያዩም። እንደውም የራሳቸው ቃለ መጠይቅ ላይ ሰምታችኋል። እኛ መለየት አልፈልግም ካንቺ፣ እኔ መለየት የሚባለው ነገር በጣም እንደምፈራ ነው እያለ የነበረው። በህይወት በመጀመሪያ በፊት ነበረችኝ ነበረኝ ብሏል፣ ግን አስተምሮኛል። ስለዚህ የለመደ ማለት ለምጄ እንደገና መለየትን አላስብም፣ መቼም አላስብም ነው ያለው አይደል እንዴ? ስለዚህ አሁን እሱ prank እያደረጋት ነው ማለት ነው ሀይሚን ማለት ነው። ሀይሚ ግን ያው ተጨንቃለች ብዙ ነገር፣ በቃ እንደዚህ አይነት ነገሮች ከባድ ናቸው። በነገራችን ላይ ሴት እኮ ናችሁ ታሰባችሁት፣ በቃ እንደዚህ ድንገት በቃ ይሄን ነገር እንደዚህ ድንገት ራሱ ቅይርት ይል እሱ ራሱ ማለት ነው። እናንተ ግን የማታስቡ ወላሂ ብዙዎቻችሁ የማታስቡ ናችሁ። ወላሂ እውነቴን ነው የምላችሁ። ምክንያቱም እንዴት ሰው እንዲሁ ዝም ብሎ ድንገት እንዲሁ ቅይር ይላል ብላችሁ ታስባላችሁ? ዝም ብሎ አይቀያየርም። እንደገና ደግሞ ማን ነው ስሙ ፍፄ ደግሞ ጓደኛው አብሮ አደጉ ጓደኛው ነው። ሀይሚ መቼም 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 አያስባትም ለሱ። ምክንያቱም ጓደኛው የጓደኛውን እንዴት አንድ ሀገር ሆነው የአንድ ሀገር ልጅ ሆነው ጓደኛ ሆነው እንዴት ሀይሚን ይፈልጋል? ስለዚህ prank ነው። ለ prank ኡ ደግሞ ምክንያቱም prank ኡ መሄድ ያለበት እንደዚህ ነውና ነው ይህን ነገር ያደረጉት ማለት ነው። እና ስለዚህ እንደዛ ነው እንጂ ተለያይተው ወይም ብሩክ ያልፈልግሽም ብሏት ሀይሚን አይደለም። ሀይሚ ራሱ ዛሬ በጣም ተጨናንቃ ምናምን ምናምን እንደዚህ የወጣችው ያው ገና ስላልነገራት ነው። ከዚህ ከባድ ነገር ነው እማደርጋት ብሏል። ስለዚህ ጠብቁ፣ ሁላችሁም ጠብቁ። በተስፋ መጠበቅ አለባችሁ። ሰውን ክፉ ነገር አትናገሩ ማለት መጨረሻውን ታታው ባትሳደቡ እንደዚህ በቃ በእናት በቤተሰብ እንዲሁም ደግሞ እሱንም ባወራው በፊት ባለው ነገሮች ምናምን እንደገና ደግሞ ሴቶችን እያመጣችሁ እንደዚህ አይደለህ አንተ፣ እንደዚህ አይደለሽ አንቺ እያላችሁ እዚህ ጋር ደግሞ የምታመጧቸው ሴቶቹን ደግሞ ተምን እንደምታገኟቸው አላቅም። ብቻ አልሙሄም ማለት ነው እነሱ አይለያዩም ማለት ነው። እስከ መቼም ድረስ አይለያዩ። ሀይሚና ብሩኬ መቼም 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 አይለያዩ እና ቤተሰቦቼ ማለት ነው እንደዚህ አይነቶችን ነገሮችን ያኔ ቆም ብለን ማሰብ አለብን ማለት ነው። አስቀድመን ሰውን ለመዘቅዘቅ ሰውን በቃ የሆነ ነገር ለማድረግ ባንቸኩል ጥሩ ነው ብዬ ነው የማስበው። ምክንያቱም ብዙዎቻችን በጣም እንቸኩላለን አንድን ነገር ለመናገር ወይም ያን ነገር በቃ ለማውራት ለማድረግ ብዙ ነገር በቃ እኔ እንጃ ለምን እንደሆነ ብቻ አላቅም። አይምሯችን እኔ እንጃ ብዙዎቻችን በቃ ታንረዳ የሰውን ነገር እንትን ታንል እንደዚህ አይነት ነገሮች እንትን የምትሉ ልጆች በጣም እውነት ታሳዝኑኛላችሁ። እንደገና ደግሞ ጓደኞቻቸው ተጎናቸው ሆነው አንዱ እንኳ እንዴት እንደዚህ ዝም ይላሉ ምናምን በ comment ሰምቼ አይቻለሁ ማለት ነው። ብዙዎቻችሁ ደግሞ ጓደኞቻቸውን አሰንም ቤት ከዳችሁ ብሩኬና ሀይሚ እንደዚህ ሆነዋል፣ ለምንድን ነው እንትን የማትለው ምናምን እያላችሁ ነው። እንዲሁም ደግሞ እነ እንትናም ጋር ራሱ ኤፍሬም ጋር ዛሬ ገብቼ ነበረ ወንድሟ ጋር ሀይሚን እንደዚህ አረጋት ምናምን እያላችሁ በ comment ማለት ነው ገብታችሁ እሱ ጋር ራሱ ለምንድን ነው ሀይሚ ጋር ሄዳችሁ ለምን ብሩኬና ሀይሚን አታስማሙም የምትሉ አላችሁ። ጥሩ ነው ያ ነገር እና እንደዛ የምትሉ ልጆች አላችሁ። እና ስለዚህ ለማንኛውም ጠብቁ፣ መጠበቅ ጥሩ ነው። ሁላችሁም ትዕግስት አድርጉ። ሰውን አትሳደቡ። ሰውን ዝም ብላችሁ እንትን አትበሉ። ስለዚህ መጀመሪያ አይታችሁ ነው ማውራት ያለባችሁ። ብዙ ነገሮችን ታታው ዝም ብላችሁ በማውራት ምንም ነገር የሚመጣ ነገር የለም እና ስለዚህ እያያችሁ ብታወሩ ደስ ይለኛ ብዬ ነው እኔ በራሴ በቃ ያ ነው አይምሯችን ደህና የሚያደርገው ያ ነው ብዬ ነው የማስበው ለራሴ ማለት ነው። እና የሁሉም ሀሳብ ይለያያል። በነገራችን ላይ የሁላችንም ሀሳብ አንድ አይነት አይሆንም። ስለዚህ ሀይሚና ብሩኬ አይለያዩም። እንዲሁም ደግሞ ሀይሚ ደግሞ በልቧ ያስቀመጠችው ያኖረችው እሱ ስለሆነ ድንገት እንደዚህ ሲሆንባት እሷን ራሱ እኮ ደጋግሞ ነግሯታል። ደጋግሞ ስንት ቪዲዮ ወደ ሶስት ነው ወደ አራት ቪዲዮ ላይ ነው የተናገረው ይሄን ነገር እና ስለዚህ ለ prank ነው ይሄን ነገር ሁላ የሚሰራት እንጂ እውነት እሷን አልፈልግም ብሎ ተሷ ተለይቶ አይደለም።
እኔ በእርግጠኝነት ነው ማወራችሁ ማለት ነው። እና ቤተሰቦች ስለዚህ ሁላችሁም ትዕግስት ይኑራችሁ። እወዳችኋለሁ። አስተያየት ታላችሁ አስተያየት comment ላይ ስጡኝ። Share like አድርጉት።